ሸሪዓ አንድ ወንድ ማስተዳደር እስከቻለ ድረስ እስከ አራት ሴቶችን ማግባት ይችላል። ነገር ግን ከአንድ በላይ ማግባት ፈልጎ ቢነግራትና ሐሳቡን ብትቃወም፣ ካገባ በኋላ ለመለያየት ብትወስን ሸሪዓን ባለማክበር ወይም ባለመቀበል ተጠያቂ ያደርጋታል ወይ የሚል ጥያቄ ነው። ሸሪዓውን ራሱን በመጥላትና በመንቀፍ ከሆነ ፍቺ የጠየቀችው፣ አዎ ወንጀለኛ ያደርጋታል። ሸሪዓን መጥላት ከባድ ወንጀል ነው። እስከ ኩፍር ደረጃ ሁሉ ሊደርስ ይችላል። ነስአሉላህ ሰላም ወልዓፊያ። ነገር ግን ሸሪዓውን የዲኑን ድንጋጌ ራሱን ጠልታ ሳይሆን እሷ ላይ የገጠማትን ነገር ሁለተኛ ሚስት ሆና መኖርን ከሆነ የጠላችው ይሄ የኢማንና የዲን ድክመት ነው የሚሆን። አሊያ ደግሞ ከልክ ያለፈ ቅናት ነው የሚሆነው። ሁለቱም የተወገዙ ናቸው። ቅናትም ከልክ ሲያልፍ በዲናችን የተወገዘ ነው። እንደዚሁ ደግሞ በሸሪዓ የተፈቀደ ከመሆኑ ጋር የእሷን ሐቅ የማያጎድል ከመሆኑ ጋር ሌላ ሚስት ማግባቱን ብቻ ጠልታ ባሏን ፍቺ መጠየቅ ይሄም በተወሰነ መልኩ የዲንና የኢማን ድክመት ነው የሚሆን። ነቢያችን ዓለይሂ ሰላቱ ወሰላም፣ ሰሓቦቻቸው፣ ከዛም በኋላ የነበሩ በርካታ የዲን መሪዎች፣ አሁንም ድረስ ያሉ ሙስሊሞች ከአንድ በላይ አግብተው ይኖራሉ። ይህ ወንጀልም አይደለም፣ እሷ ላይ ጉድለትና እንከን እንዳለም የሚያሳይ አይደለም። ከአንድ በላይ የማግባት ምክንያቶች ብዙና የተለያዩ ናቸው። ይሄን ሸሪዓም ይሁን አቅል ማያወግዘውን ነገር በማድረጉ ምክንያት ብቻ ምንም ጉዳት ሳይደርስባት ሐቋ ሳይነካ ፍቺ መጠየቅ የዲን ድክመት ነው የሚሆን፣ ነፍስያን አለማሸነፍ ነው የሚሆን። በሶላት ውስጥ አንዳንዴ የመርሳትና የመጠራጠር ባህሪ አለብኝ። ለምሳሌ በስጁድ መካከል አንድ ነው ወይስ ሁለት የተቀመጥኩት ብዬ እጠራጠራለሁ እና ብረሳ ወይም ብሳሳት ያንን እንዴት ማድረግ አለብኝ ያብራሩልኝ የሚል ጥያቄ ነው። ይህ ነገር ከበዛና ሁሌም የሚደጋገም ከሆነ ቦታ አይሰጠውም። ጥርጣሬውን ወደ ጎን በመተው ሶላት ላይ መቀጠል ይቻላል። ወስዋስ ከሸይጣን ነው የሚመጣው። ሸይጣን ደግሞ በእንደዚህና በመሰል ምክንያቶች ከዒባዳ ማራቅ ነው የሚፈልገው። የኡሱልና የቀዋዒድ ዑለሞች والشك بعد الفعل لا يؤثر وهكذا إذ الشكوك تكثر ብላ አንድን ዒባዳ ሰርተው ካጠናቀቁ በኋላ የሚፈጠር ጥርጣሬ ተጽዕኖ አይኖረውም፣ አይጎዳም። እንደዚሁ ደግሞ መጠራጠር ከበዛም አይጎዳም ብለዋል። ከዛልክ ሸይጣን የሚያመጣውን ወስዋስና ጉትጎታ ተው ቦታ አትስጠው ተብሏል። ወስዋስ ቦታ የሚሰጠው አልፎ አልፎ የሚከሰት ከሆነና በቂ ምክንያት ካለው እንጂ በትክክል ከመስገዳችን ጋር እንድንጠራጠር የሚያደርግ ሸይጣን የሚያመጣው ወስዋስ ቦታ ከተሰጠው በየጊዜው ሶላት ደጋግመን እየሰገደን ውዱእ ደጋግመን እያደረገን እንድንሰላች በማድረግ ከዒባዳ ሊያርቀን ነው የሚፈልገው። አልፎ አልፎ ከሆነ የሚከሰተው ወይም በቂ ምክንያት ካለው አንድ ነው ሁለት ብለን ከተጠራጠረን ስጁዱን አንድ እንደሆነ አድርገን ሁለተኛን ጨምርና መጨረሻ ላይ ስጁደ ሳህው እናደርጋለን። ረካዑንም ቢሆን ሁለተኛ ነው ሶስተኛ፣ ሶስተኛ ነው አራተኛ ካለን ዝቅተኛውን ቁጥር በመያዝ መጨመር ያለበትን ጨምረን መጨረሻ ላይ ስጁደ ሳህው እናደርጋለን። ዘፈን ያለበት ሰርግ መሄድ እንዴት ይታያል? ነሺዳ ከሆነስ? ዘፈን ስላልሆነ ችግር የለውም ይሉናል። ሰርግ የተጠራ ሰው መሄድ ግዴታ ነው፣ መቅረት ሐራም ነውም ይሉናል። ዘፈን ሐራም ነው ያለበት ቦታ አንሄድም ስንል አንዳንድ ሰዎች ዘፈኑ ሲጀምር ትወጣላችሁ፣ እስኪጀምር ችግር የለውም ይላሉ። በነሺዳ ስም በሰለዋት ሴቶችም ሆነ ወንዶች ሰርግ ላይ ስለሚጨፍሩስ ምን ይመክሩናል የሚል ጥያቄ ነው። የሰርግ ጥሪን ተቀብሎ መሄድ ግዴታ የሚሆነው ቦታው ላይ ወንጀል ከሌለ ነው። ማንኛውም በሸሪዓ የተከለከለ በአላህና በመጨረሻው ቀን የሚያምን ሰው ሊያደርገው የማይገባ ተግባር ቦታው ላይ ካለ ጥሪውን አክብሮ መሄዱ ዋጅብና ግዴታ አይሆንም፣ ግዴታነቱ ይቀራል። ዘፈን በቁርአን በሐዲስ በሰሐቦች ንግግር መሰረት ሐራምና ክልክል ነው። ومن الناس من يشتري لهو الحديث ليضل عن سبيل الله የሚለው የቁርአን አንቀጽ በዘፈን ተፈስሯል። ነቢዩም ዓለይሂ ሰላቱ ወሰላም አኺር ዘመን ላይ ዝሙትን፣ የሐር ልብስን፣ የሙዚቃ መሳሪያን፣ ዘፈንን ሐላል የሚያደርጉ ሰዎች ይመጣሉ ብለዋል ነቢዩ ሰላቱ ወሰላም። ከዝሙት ጋር ዘፈንን አብረው ጠቅሰዋል ዓለይሂ ሰላቱ ወሰላም። ሐላል የሚያደርጉ ሰዎች ይመጣሉ ማለታቸው በመሰረቱ ሐራም ነው ማለት ነው። እንደዚሁ ደግሞ ደጋግ ቀደምቶች ዘፈን ልብ ላይ ሙናፊቅነትን ያሳድጋል፣ ውሃ አትክልትን እንደሚያሳድገው ተብሏል። ስለዚህ ዘፈን ሐራም ከመሆኑ አንፃር ዘፈን ያለበት የሰርግ ጥሪን ተቀብሎ አክብሮ የመሄድ ግዴታ አይኖርበትም ሙስሊም የሆነ ሰው። የጠራውም አካል ለምን አልመጣህም ብሎ መቆጣት አይችልም።
አዎ መሄድ ዋጅብ ነው። ቦታው ከወንጀል ከጠራ ነው። ወንጀል ካለ ሰዎችን ጥሪ ማክበር በእስላም ግዴታ ነውና ኑ ሊል አይገባውም። ቀድሞ ቦታውን ከወንጀል ማጥራት ይኖርበታል። ነሺዳን በተመለከተ የዘመኑ ነሺዳዎች አብዛኞቹ ከዘፈን ማይለዩና ማይተናነሱ ናቸው። አብሯቸው የሙዚቃ መሳሪያ ይኖራል። በወንድ በሴት በህፃናት ድምፅ ሁሉ በጋራ እየተባሉ ዘፈን የሚሰራውን አይነት ስራ የሰዎች ልብ ውስጥ እንዲሰሩ ይደረጋል። የድሮና የዘንድሮ ነሺዳ አንድ አይደለም። በመሰረቱ ነሺዳ የሚለው ቃል አረብኛ ነው። ነሺዳ ማለት ድምፅን ጮክ አድርጎ ግጥም መግጠም ማዜም ማለት ነው እንጂ የሴት የህፃናት ድምፅ አስገብቶ ከበሮና የሙዚቃ መሳሪያ ጨምሮ የሚባሉ ነገሮችን ከድሮ ነሺዳ ጋር አመሳስሎ ይቻላል ብሎ መከራከር የሚሆን መተግበር አይቻልም። ይህ እንዳለ ሆኖ ሰርግ ላይ ከበሮ መምታት ለሴቶች ተፈቅዷል። የፈጅር ሶላት በእንቅልፍ ቢያልፈኝ ፀሐይ ከወጣ በኋላ ብነሳ ቀብልያ መስገድ እችላለሁን የሚል ጥያቄ ነው። በመጀመሪያ ደረጃ ሁሉንም ሶላቶች በወቅቱ መስገድ ዋጅብና ግዴታ መሆኑን ማወቅ ይጠበቅብናል። ሁሉንም ሶላት በወቅቱ ለመስገድ ከኛ የሚጠበቀውን ሰበብ ማድረስም ሌላኛው ግዴታችን ነው። አላህ ተባረከ ወተዓላ ስገዱ እንዳለ ሁሉ የሶላትን ወቅት ጠብቁም ብሏል። حافظوا على الصلوات إن الصلاة كانت على المؤمنين كتابا موقوتا። ሶላት በጊዜ የተገደበ ግዴታ ነው። ያለ በቂ ምክንያት ሆን ብሎ በቸልተኝነት ወቅቱን አሳልፎ የሚሰግዱ ሶላት ተቀባይነት አያገኝም። በጊዜ ከመተኛት ጋር ለሶላት ለመነሳት የሚያግዙ የሚያስፈልጉ ነገሮችን ከማድረግ ጋር በእንቅልፍ ምክንያት ሶላት ያለፈው ሰው እንደተነሳ ነው ሶላት መስገድ ያለበት። ብዙ ሰዎች በቀጣይ ቀን ላይ ካለው ከተመሳሳዩ ሶላት ጋር አብረን እንሰግዳለን የሚሉበት ሁኔታ አለ። ለምሳሌ ፈጅር ያለፈው ሰው ነገ ከፈጅር ሶላት ጋር፣ ዙሁር ያለፈው ሰውም ከነገ ዙሁር ጋር መስገድ አለበት ብለው የሚያስቡ ሰዎች አሉ። ይሄ ስህተት ነው። የረሱትን ሶላት እንዳስታወሱ በየትኛውም ሰዓት ነው የሚሰገደው፣ በየትኛውም ሰዓት ላይ ነው የሚሰገደው። በቂ ጥንቃቄ ከማድረግ ጋር እንቅልፍ ላይ ተኮኖ ያለፈ ሶላትም ከእንቅልፍ እንደነቁ ነው የሚሰገደው። የቀን ሶላት ሆኖ ማታ ላይ እንኳ ቢያስታውሱት ወይም ማታ ላይ ቢነሱ ከእንቅልፍ፣ የሌሊት ሶላት ሆኖ በቀኑ ክፍለ ጊዜ እንኳ ከእንቅልፍ ቢነቁ በዛው ባስታወሱበት በነቁበት ሰዓት ነው የሚሰገደው። በእንቅልፍ ሰዓት ያለፈ ሶላትን ቀብልያ ሱና በተመለከተ የሶላቱ ወቅት ሙሉ በሙሉ ከወጣ በኋላ ከሆነ የነቁት ነዓም በወቅቱ እንደሚሰገደው ሶላት አዛን ተብሎ ቀብልያው ተሰግዶ ከዛ ኢቃም ተብሎ ፈርዱ ይሰገዳል። የነቁት ጊዜው በጣም ጠቦ የሶላቱ ወቅት ሊወጣ በተቃረበበት ወቅት ከሆነና ለሱናም ለፈርዱም የሚበቃ ወቅት ከሌለ ይህኔ ፈርዱን ያስቀድሙና ከዛ በኋላ ሱናው ይሰገዳል። በቋሚነት ሁሌ ቀብልያ ባዕድያ ለሚሰግድ ሰው ከሆነ ማታ ላይ በቂለ ወቃል በማይረባ በማይጠቅም ነገር እያመሹና እያረፈዱ የፈጅር ሶላትን በእንቅልፍ ማሳለፍ ትልቅ የሆነ አደጋ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዒሻ ሶላት በፊት መተኛትን ይጠሉ ነበር፣ ከዒሻ በኋላም ቁጭ ብሎ ማውራትን ይጠሉ ነበር ተብሏል። ምሽት ላይ ሳይተኙ ማርፈድ ዊትርን እንዳይሰግዱ ከማድረግም አልፎ ዋናው ፈርዱን ሶላት ሶላተል ፈጅርን በአግባቡ እንዳይሰግዱ ስለሚያደርግ ነው።